ዶክተር መሐመድ ሽኩር እባላለሁ። በሙያ ስፔሻሊስት ሐኪም፣ የጨጓራ የአንጀትና ጉበት sub specialist ሐኪም ነኝ። የአሚን ባል ሆስፒታል አጠቃላይ ሆስፒታል መስራች ባለቤትና CEO ዋና ስራ አስፈጻሚ ነኝ። እስካሁን ድረስ ብዙ ሰራን የምንለው ነገር የለም። ገና ስራ እየጀመርን ነው ማለት ይቻላል። እስካሁን ባለው ህይወታችን እንግዲህ አንዳንድ ቦታ የሰራናቸው ስራዎች አሉ። በሙያችንም ከሙያችንም ውጭ የሰራናቸው ስራዎች አሉ። ማንም ሰው እንደሚሰራ ነው፣ የተለየ ነገር የሰራነው ነገር አይኖርም። ሆስፒታሎችን አድሰናል። ለሆስፒታሎች መመስረት መሰራት ምክንያት ሆነናል። በተለይ ወራቤ ሆስፒታልን ከዲዛይን ጀምሮ በኮሚቴነት፣ በቴክኒክ ኮሚቴነት፣ ከተመረቀ በኋላም በቦርድ አባልነት ጥቁር አንበሳ ሆስፒታልን አድሰናል። ዘውዲቱ ሆስፒታል፣ ማነው ምኒልክ ሆስፒታልን በተለያየ ጊዜ ረድተናል። የተለያዩ እርዳታዎች ለሆስፒታሎች እናደርጋለን። የተለያዩ ጤና ጣቢያዎች ሀገራችን ውስጥ ያሉ ችግር ያለባቸው እንዲቋቋሙ፣ እንዲሻሻሉ፣ ስራቸውን የተሻለ environment እንዲኖራቸው፣ በመሳሪያም በግብአትም እንዲሟሉ፣ በተለይ ደግሞ እናቶች በምጥ ጊዜ የሚቸገሩበትን በኦፐሬሽን መውለድ የሚችሉበትን እድል ከአራት አምስት የበለጡ ጤና ጣቢያዎችን ወደ primary operation የሚሰራባቸው center ኦች እንዲሆኑ አድርገናል። ጤና ኬላዎችን፣ በትምህርት ቤቶች በኩል ደግሞ በትምህርት ከወራቤ ዩኒቨርሲቲ ቦርድ አባልነት ጀምሮ በተለያዩ ትምህርት ቤቶች ሀይረንዝ የሚባል አዳሪ ትምህርት ቤት ለመሰራት አንዱ ሰበብ ከሆንኩት ውስጥ ነኝ። በስልጤ ልማት ማህበር ቦርድ አባልነቴም። ከዛ በተረፈ ኦሮሚያ ውስጥ ትምህርት ቤቶችን ገላን አካባቢ ሰርተን ያስረከብነው ትምህርት ቤት አለ በነፃ ለተማሪዎች እገዛ እናደርጋለን። በግል ደግሞ መማር እየፈለጉ የግብአት ችግር ላለባቸው ተማሪዎች ብዙ ነገር አድርገናል ማለት እንችላለን። በግልም support የምናደርጋቸው አሉ፣ የትምህርት መሳሪያዎችን ግብአቶችን በማሟላት። ይሄ እንግዲህ የሚጠቀሱ በትንሹ ትዝ ብሎኝ የምጠቅሳቸው ናቸው። ግን የምናስበው ገና መስራት ጀመር ብለን ነው የምናስበው። ይቀጥላል እንግዲህ እድሜ እስከሰጠን ድረስ የምንችለው እናደርጋለን። በትምህርትና በጤና ላይ በተለይ የምንወጣቸው ችግሮች አሉ። የሀገራችን ችግሮች አንዳንዶቹ የፖሊሲ ችግርም ይኖራል። መጨረሻ ላይ ግን አሁን እየታየን ያለው ፖሊሲውም ላይ involve አድርጎ የአሰራር system ኡ፣ የሀገሪቱ የፖለቲካ system፣ የፖሊሲ system መሻሻል እንዳለበት ግንዛቤዎች ስለነበረን አሁን በመጨረሻ ላይ የኢፌዴሪ ሕዝብ ተወካዮች ምክር ቤት አባል ሆነን የጤናና ማህበራዊ ጉዳዮች እና ስፖርት ኮሚቴ ቋሚ ኮሚቴ ውስጥ አባል ነን። እዛም እንደ ፓርላማ አባልነት በቋሚ ኮሚቴውም ውስጥ እንዲሁም ደግሞ በፓርላማው አባልነት አገራዊ ጉዳዮች ላይ በጥልቀት involve አድርገን ከሙያችን ጎን ለጎን ሀገራዊ ፖለቲካ ሁኔታ እንዲሻሻል፣ ፖሊሲዎች እንዲሻሻሉ፣ ሀገራችን የተሻለ ሕግ ኖሯት ዜጎቿ ሰርተው የሚኖሩባት እንድትሆን ጥረት እናደርጋለን ማለት ነው። ከግል እርዳታ አልፎ ሀገራዊ ለማድረግ ሰፋ አድርጎ ለመስራት በፓርላማ አባልነት እታወቃለሁ። እኔ ሸላሚው ተደውሎ ነው የተነገረኝ። ተደውሎ ከአምስት ሰዎች፣ ከብዙ ሰዎች መሀል filter ተደርጎ አምስት ሰዎች በኢኮኖሚ ለውጥ በማምጣት፣ ተጽዕኖ በማምጣት፣ ሌሎች አምስት ሰዎች ወይ ቡድኖች በሰላም፣ እያንዳንዳቸው ከአምስቱ አንዱ በሰላም ካለው አንድ ሰው፣ በኢኮኖሚ ካለው፣ በኢኮኖሚ ዘርፍ ካለው አንዳንድ ሰው ተመርጦ የ10 ሚሊዮን ብር ሽልማት እንደሚሰጥ ነው የተነገረን። ለዚህ መታጨቴ ነው የተነገረኝ። ያው እንደሰማሁት የአንቴክስ የሚባል የቻይና ድርጅት ነው። ተጽዕኖ ፈጣሪ ለሆኑ ሰዎች፣ በዓለም ውስጥ በተለያየ መልኩ ተጽዕኖ ለሚያደርጉ ሰዎች፣ ላደረጉ ሰዎች ማበረታቻና ስራቸውን አጠናክረው እንዲቀጥሉ የሚያደርግ ሽልማት ይሰጣል። በኢኮኖሚው በኩል እኔ በምሳተፍበት እንደ መመዘኛ የወሰዱትና filter አድርገው አምስት ሰዎችን የመረጡበት አሁንም ማወዳደሪያ የሚሆናቸው ከህዝቡ ድምፅ በተጨማሪ አንደኛ ግለሰቡ ከትንሽ ተነስቶ ትልቅ ደረጃ ላይ የደረሰን ይሄ እኛን ይመለከታል። ከትንሽ በጣም በጣም ከትንሽ ክሊኒክ ተነስተን ነው አሁን የሆስፒታል ትልቅ ሆስፒታል ባለቤት የሆንነው፣ international ደረጃ ያለው ሆስፒታል። ሌሎቹ ኢንቨስትመንቶቻችን እንዳሉ ሆነው ከትንሽ ተነስተው ትልቅ ደረጃ የደረሱ፣ ለሌሎች ሰዎች ከራሳቸው አልፈው ለሌሎች ሰዎች የስራ እድል የፈጠሩ ለብዙ ሰዎች እድል ፈጥረናል። በእኛ በኩል ወደ 600 ቋሚ ሰራተኞች አሉ። በፕሮጀክቶቻችን ከአንድ ሰውነት ወደ 600 ሰውነት፣ 600 ሰው ጀርባ ደግሞ family አለ። Entrepreneur የሆነ፣ entrepreneur ማለት ጥሮ ግሮ emotional intelligence ኡን ተጠቅሞ በማህበረሰብ ውስጥ፣ በቢዝነስ ውስጥ ወይም በማህበረሰብ ውስጥ ለውጥ ማምጣት የሚችል entrepreneur የሆነ፣ እንደገና ደግሞ አካባቢ ልማት ላይ ካገኘው ላይ social responsibility ውን የሚወጣ። እኛ እንደምታውቁት በጣም በብዙ social ያሌለንባቸው ቦታዎች የሉ። በተለያየ ክልሎች involve እናደርጋለን። ብሔር፣ ዘር፣ ሃይማኖት ሳንቆጥር አንዱ social responsibility መወጣትን ነው። የእኛ social responsibility በጣም ብዙ ነው። ጥቁር አንበሳን ማደስ ጀምሮ ምኒልክን፣ ሌሎች ሆስፒታሎችን፣ ችግር ያለባቸውን ሆስፒታሎች ጠቅላላ የማናገዝበት ነገር የለም። ይሄ እንግዲህ ከአካባቢ ልማት ጋር ተያይዞ፣ ከትምህርት ቤት ጋር ተያይዞ social responsibility ያቸውን ያልረሱና social responsibility ያቸውን በአግባብ የሚወጡ። ያው እንደምታውቁት እኛ አንዱ social responsibility ግብር መክፈል ራሱ እኛ ምስጉን ግብር ከፋይ ነን። ይሄ ሁሉ ለዚህ ያበቃን ይመስለኛል። ሌላው ቴክኖሎጂ መጠቀም፣ የ artificial intelligence ወይም የቴክኖሎጂ ጠቀሜታ አውቆ በቴክኖሎጂ የሚጠቀም ነው። እኛም ስራዎቻችን ሁሉ በቴክኖሎጂ የታገዙ ናቸው። ሆስፒታላችንም ሌሎች ስራዎቻችንም integrated የሆኑ በቴክኖሎጂ የተያያዙ ናቸው። በዚህ field ላይ እየሰሩ ያሉ ሰዎች በአጠቃላይ የሚወዳደሩበት ነው እና ለዚህ ደግሞ ማስረጃ ማቅረብ የሚችል ነው። ማስረጃዎቻችን በየጊዜው ሰው የሚያውቃቸው documented የሆኑ ናቸው እና በዚህ መመዘኛ የመረጡን ይመስለኛል። ሌላው በአካባቢ ጥበቃና የአየር ንብረት ላይ እሱም ላይ የሰራናቸው ስራዎች አሉ። እሱም እንደ criteria ነው። እንግዲህ እኛ ስራዎቻችንን ጠቅላላ ስንሰራ ይህ ሽልማት ይመጣል ብለን አይደለም የምንሰራው። ስራ ከጀመርንበት ጊዜ ጀምሮ የምንሰራቸው የኸይር ስራዎች ናቸው። እንደ ሙስሊም ማንም ሊሰራቸው የሚገባ፣ የህይወቱ principle ሊያደርጋቸው የሚገባ ስራዎች ናቸው። ሃይማኖታችንም ዲናችንም ሞራላችንም የሚያዘን ነው። ለዚህ ሽልማት ብለን አይደለም የሰራናቸው። ግን ሰዎች አያዩም አይባልም። ህዝብ፣ ህብረተሰብ፣ ማህበረሰብ ያያል፣ መንግስት ያያል። እነዚህን ሁሉ አመዛዝነው ከአምስቱ እጩዎች ውስጥ በኢኮኖሚ ዘርፍ አንዱ አድርገውን አቅርበውናል። እንግዲህ ከአምስቱ ውስጥ ከገባም በኋላ ሰዎች በብዛት ድምጻቸውን እየሰጡ መሆናቸውን እናውቃለን። ከ2 ቀን በኋላ ይጠቃለላል። የሐሙስ ከሰዓት የአሸናፊው ይታወቃል ማለት ነው። እኛ እንግዲህ 10 ሚሊዮን ብሩን ካገኘን እንዳለ ሁሉንም ምንም ሳንነካ ለህፃናት፣ ለጨቅላ ህፃናትና ለወላድ እናቶች ማዋለጃ ክፍሎች፣ ለተቸገሩ ሆስፒታሎችና በተለይ ደግሞ ለገጠር ክሊኒኮች እናደርገዋለን ብለን እናስብ ነው። ብዙ ያየናቸው ችግሮች አሉ። አሁን ስራችንም ነው፣ አሁንም እየደገፍን ነው ያለ ነው። መምጣቱ የበለጠ ስራችንን facilitate ያደርግልናል። እዚህ ከአዲስ አበባ ወጣ እንዳልክ ጤና ጣቢያዎች፣ ማዋለጃ ክፍሎች በጣም በጣም ብዙ ችግር አለባቸው። በጣም ብዙ ችግር አለባቸው። በመሳሪያ እጥረት፣ የሰው ኃይል እጥረት፣ even ቀላል ያለ የሚባሉ በሽተኞች የሚቀመጡባቸው፣ የሚወልዱባቸው፣ የሚተኙባቸው ወንበሮች ከተወለዱ በኋላ ህጻናት ሙቀት አጥተው የሚሞቱበት condition አለ። ስለዚህ ቀለል ያሉ እቃዎችን እንደ ማሞቂያ ነገር ብንገዛላቸው፣ አልጋዎቻቸውን ብናድስላቸው፣ stretcher ኦች ገዝተን ከወለዱበት ክፍል የወለዱ ማዋለጃ ክፍሎቹን ቀለም አጥተው የበለዙ፣ ቆርቆሯቸው የሚያንጠባጥብ የፈራረሱ ናቸው አንዳንዶቹ ቦታ ላይ። እነዚህ በጣም ችግር ያለባቸውን ቦታዎች በእናቶችና ጨቅላ ህጻናት በተያያዘ የጀመርነውን ስራ አጠናክረን እንሰራበት ነው ያሰብነው። ምናልባት ስራ ማስኬጃውን፣ የዕለት ወጪውን፣ የስራ ማስኬጃ የነዳጅ ወጪውን ከራሳችን አድርገን 10 ሚሊዮኑ ግን ምድር ላይ ወርዶ ለታሰበለት ዓላማ እንዲሆን በአላህ ፊት ቃል የገባንበት ጉዳይ ነው። አደራ ብለን ነው የምንወስደው። ለምን የጀመርናቸውና የሚያሳስቡን ስራዎች ነበሩ። በተለያዩ ቦታዎች አይተናቸው ምን እናድርግ ብለን የተጨነቅንባቸው ነገሮች ነበሩና ይሄ ነገር ሲመጣ በጣም ነው የገረመን የአላህ ነገር። ይሄ ነገር ተሳክቶ ይህን ስራ እንሰራለን ብለን አስባለሁኝ። ባይሳካም አንሰራውም ማለታችን አይደለም። ጊዜውን ያሳጠርንልናል። በአጭር ጊዜ ውስጥ ብዙ ስራ መስራት እንችላለን ብዬ አስባለሁ እና ኢንሻአላህ በአላህ ተስፋ አንቆርጥም። አሞላሉን እንግዲህ ሲሞላ ማንም ሰው በቀላሉ መልእክት ነው የሚያስተላልፍ፣ በመልእክት ነው የሚሞላው። የእኔ አድራሻው በ message ላይ ይገባና message መላኪያው ላይ 993 ማለትም 9355 message ላይ BIW በ capital letter፣ ሶስት capital letter ሆኖ ሳይነጣጠል BIW 03፣ 03ም ከ BIW ጋር የተያያዘች ናት። ስለዚህ በ9355 ላይ BIW 03 ብሎ መላክ ነው በ capital letter። ይህን ብቻ ነው ማድረግ የሚጠበቀው። ከአንዴ በላይ መላክ እንደሚቻል ተነግሮናል። ባለችን አጭር ጊዜ ድምጻችሁን በመስጠት ለእናቶችና ለሕፃናት ሰበብ እንድንሆን፣ ለመዳናቸው ሰበብ እንድንሆን እንድታግዙን ከአደራ ጭምር እንለምናለን።